በአማራ ክልል ባለፉት 2 ዓመታት አሸባሪው ትህነግና ተላላኪዎቹ በክልሉ የጸጥታ ችግር እንዲያንዣብብበትና ክልሉ ተረጋግቶ ልማት ስራዎች ላይ እንዳያከናውን አለፍ ሲልም የህልውና አደጋ ውስጥ እንዲገባ ሲሰሩ መቆየታቸው ይታወቃል። በክልሉ ሲያጋጥም የነበረው የሰላም እጦት ጉዳይ በአንድ ጊዜ የተፈጠረ ሳይሆን ጠላቶቻችን አስበውና አቅደው ያደረጉት ነበር የሚሉት የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ግዛቸው ሙሉነህ፣ የክልሉ ሕዝብና መንግስት የክልሉን ሰላም ለማረጋገጥ ባደረጉት የጋራ ጥረት አሁን ላይ ዘላቂ ሰላም የሰፈነበት እንዲሆን አድርጎታል ይላሉ።
ለሰላም እጦት ምክንያት የነበሩት ዋነኞቹ የላኪና ተላላኪ ጠላቶቻችን ወይም የውስጥና የውጭ ጠላቶቻችን በማበር ነው ይህንን ሁሉ ጫና ሲፈጥሩ የነበሩት። የነዚህ አቅም፣ ሰላምን የማናጋት አቅም በጣም እየተዳከመ ነው የመጣው ማለት ነው። የጠላቶቻችን፣ ከሰላም የማይፈልጉ አካላት፣ ሰላምን ለማናጋት አቅደው የሚሰሩ ኃይሎች ሰላምን የማናጋት አቅማቸው እንዲዳከም የሚያስችሉ ስራዎችን መንግስትና ህዝቡ ተባብሮ ሲሰራ ከርሟል ማለት ነው። ስለዚህ በዚህ ዓመት ደግሞ በጣም ጥሩ የሚባሉ፣ ከቅርብ ጊዜ ወዲህ ደግሞ መልካም የሚባሉ፣ ለሰላም እንቅፋት የሚሆኑ ነገሮችን የማቅለል፣ የመቀነስ፣ የማስወገድ ስራ ላይ መላ ህዝቡ ተባብሮ በመስራቱ የጠላቶቻችን አቅሞች፣ ሰላምን የማናጋት አቅሞች እየተዳከሙ የመጡበት፣ የህዝባችንና የመንግስታችን ደግሞ ሰላምን የማስፈን አቅሙ እያደገ የመጣበት ማለት ነው። በተቃራኒ
የክልሉን ሰላም ከማስፈን ጎን ለጎን በአሸባሪው ትህነግ የወደሙ መሰረተ ልማቶችን ወደ ነበሩበት ለመመለስ የክልሉ መንግስት በርካታ ስራ እየሰራ ነው ያሉት አቶ ግዛቸው፣ ጉዳቱ ከፍተኛ በመሆኑ ችግሩን ለመፍታትም የመልሶ ግንባታ ፕሮጀክት በማቋቋም እየተሰራ መሆኑንም ተናግረዋል።
የመልሶ ግንባታ ሂደቱን ለመምራት የሚያስችል የፕሮጀክት ፈንድ ጽህፈት ቤት የማቋቋም ስራ ሰርተዋል። የሚመለከታቸውን አካላት ሁሉ የማስተባበር፣ ሀብት የማሰባሰብ ስራ ሰርቷል። የአካባቢዎቹ ጉዳት የደረሰባቸው አካባቢዎች ሁሉ፣ የማህበረሰብ ክፍሎች ሁሉ ከነበሩበት አንጎበር፣ ከነበሩበት አንዛይቲ እንዲወጡ የሚያስችል ውይይቶች ተደጋጋሚ ተደርገዋል። አሁንም እየቀጠሉ ነው ያሉት። ስለዚህ ጉዳቱ ጥልቀት ያለው ስለሆነ በአንዴ የሚፈታ ባለመሆኑ ይህንን በደንብ አስጠንተነዋል።
የአማራ ክልል ባለፈው ዓመት በአሸባሪው ትህነግ ወረራ ምክንያት በክልሉ ያሉ ሁሉም ዞኖች የግብርና ምርት ላይ አልተሳተፉም ነበርም። በክልሉ በ2014-15 የምርት ዘመን ግን በሁሉም የክልሉ አካባቢዎች የመኸር ምርት ላይ በስፋት ተሰርቷል ብለዋል። በዚህም በዋና ዋና ሰብሎች በስንዴ፣ በጤፍ፣ በቆሎ፣ በሰሊጥና ሌሎች ሰብሎች ላይ ከፍተኛ ምርት ይገኛል ተብሎ ይጠበቃል ብሏል። በመኸር እርሻ 4.8 ሚሊዮን ሄክታር መሬት በዘር መሸፈኑን ያስታወቁት የቢሮ ኃላፊው፣ ምርት ማምረት ስንችል በሁሉም መስክ አንደፈርም የሚል አስተሳሰብ በአምራቹ አርሶ አደር ዘንድ ተፈጥሯል ይላሉ።
ምርት ማምረት ስችል ነው ማልደፈረው፣ ራሴን ከችግር ላወጣ የምችለው የሚል ቁመና እንዲይዝ ተግባብቶ በመስራቱ ምክንያት እና ያሉ ጸጋዎቼን አልምቼ ራሴን መቻል አለብኝ የሚል ከፍተኛ ቁርጠኝነት ስላለ በክልሉ በጣም ጥሩ የሚባል የግብርና ልማት እንቅስቃሴ ነው ያለው። በአጠቃላይ ክልሉ እንግዲህ በዚህ ዓመት በመኸር ብቻ ከ4.8 ሚሊዮን ሄክታር መሬት ለማረስ አቅዶ ወደ 4 ነጥብ nearly ወደ 4.8 ሄክታር መሬት አርሶ በዘር የሸፈነበት ሁኔታ ነው ያለ። ይሄ 98% በላይ የእቅዱን ማከናወን የተቻለበት ነው ያለው።
ክልሉ ልማትና ሰላምን አስተሳስሮ እየሰራ ነው የሚሉት የኮሚኒኬሽን ኃላፊው፣ ባለፈው ዓመት የበጋ ስንዴ ምርት በ40 ሺህ ሄክታር መሬት ላይ ምርት የተሰበሰበ ሲሆን በ2015 የበጋ መስኖ ስንዴ ልማትም በ250 ሺህ ሄክታር ላይ ለማምረት እንቅስቃሴ ተጀምሯል ብለዋል።
የክልሉ መንግስት የመስኖ ስራን ለማልማት በጣም ሰፊ commitment ነው ያለው። ከ30 ሚሊዮን ዶላር በላይ ፈቅዷል አሁን ለትራክተር ግዢ የክልሉ መንግስት ማለት ነው። እስከዚህ ድረስ ነው commitment እየገባ ያለው። ስለዚህ ይሄ ምንድን ነው? ይሄ በመኸር የምናመርተውን ምርት እንደገና at a time ደግሞ በመስኖ መድገም መቻል አለብን። እንደዚህ ስናደርግ የትርፍ ምርት ማምረት የሚያስችል፣ አርሶ አደሮቹን ሊለውጥ የሚችል፣ የሀገሪቱን ኢኮኖሚ ሊያንቀሳቅስ የሚችል ምርት በሚገባ ሊመረት ይችላል ተብሎ የሚታሰበው በዛ ደረጃ ነው። እነዚህን አቀናጅተን በተለይም ለፋብሪካ ግብዓት የሚሆኑበትንና ለኤክስፖርት ምርት ማምረት የሚያስችል ደረጃ የአማራ ክልልን ገበሬ ማድረስ አለብን የሚል የክልሉ commitment አለ።
የአማራ ክልል ከግብርናው ዘርፍ ባለፈ በአምራችና በአገልግሎት ዘርፉ ያለውን እምቅ አቅም በመጠቀም ክልሉም ሆነ ለሀገርም የሚጠቅም ኢኮኖሚያዊ ብልጽግና ሊያመጡ የሚያስችሉ ጉዳዮች ላይ እየሰራ መሆኑንም ተገልጿል። የክልሉ ዜጎች አምራች እንዲሆኑ የሰላም ጉዳይ ለድርድር አይቀርብም የተባለ ሲሆን፣ ሰላምን በማስከበር ዘላቂ ልማትን ለማፋጠን የክልሉ ሕዝብ ድጋፉን እንዲያጠናክር ተጠይቋል።